ማን የነገረሽ?
እንትና ማን ነበር ስሟ? ማናት? እንትና
ማን ነበር ስሟ? የምታያት መቼም መስፍንን አይደለም አይደል?
አይ አባዬንማ አይደለም።
እና ታዲያ ማን ነው?
አክስቴ ማለት አክስታችን እሷ ናት የነገረችኝ።
ማን? ባዩሽ?
አዎ ባዩሽ። ስሟ እኮ አያዝልኝም እኔ።
እሷ ራሷ የታውቃ ነው የምትነግርሽ።
እንዴ እሷ ማታውቅም እንዴ?
አዎ ነው የሚጠይቁሽ።
ስለ እርሶና ስለ እርግብ ነው የሚጠይቁኝ። እናንተ እንዳትናገሪ ትሉኛላችሁ፣ እነሱ ደግሞ ንገሪኝ ይሉኛል። እንዴ እኔ እኮ በመሀል ቤት በማላውቀው ነገር ተሰቃየሁ።
እንዲህ ነኝ እና ባዩሽ ጭራሽ ምርመራም ጀምረውልኛል።
ኧረ እባክሽ ይሄ ሱቅ እኮ የኔ ነው።
ኧረ እባክሽ ከመጀመሪያው ነው እባክሽ ይሄ ሱቅ ያንቺ የሆነው። ድሀ በህልሙ አሉ።
ይሄ ሱቅ ከወሰድሽብኝ ነገሮች አንዱ ነው። በቅርቡ ደግሞ አፍንጫሽን ይዤ ይቀበልሻለሁ።
ቆይ እኔ የማይገባኝ ለምንድን ነው እኔ ጥሩ ነገር ሳገኝ አይንሽ የሚቀላው?
እኔ ለገንዘብ ቦታ ሰጥቼ አላውቅም። ገንዘብ ብፈልግ ኖሮ ለትዬ ሁሉንም ነገር አስረድቼ በአንድ ቀን እንዲያስወጡሽ አደርግ ነበር።
ከማን ጋር እያወራሽ እንደሆነ የረሳሽው መሰለኝ። እኔ እኮ እርግብ ነኝ። ልጅ ነኝ ብለሽ እስከ ምርመራ ድረስ ሄደሽ ተዋርደሽ እንደመጣሽ የረሳሽው መሰለኝ።
እንግዲያውስ ላስጠንቅቅሽ፣ አሁን ላይ ወታልሽ የነበረችው ጀንበር እየጠለቀች ነው። ወደ ውድቀትሽ እየገሰገስሽ ነው።
የእኔን ውድቀት የምትወስኚው አንቺ አይደለሽም። እሺ አና
እኔ ሳልሆን ጊዜ ወስኖልሻል። በቅርቡ ደግሞ ማንነትሽ አደባባይ ላይ ይወጣል። ድሮም ገንዘብ የሚወድ ሰው መጨረሻው አያምርም።
ወይኔ እርግብ፣ የማንም ጥንቸል መጫወቻ አሉ። ቆይ አሳይሻለሁ፣ ገድዬሽ ከዚህ ሀገር ባልጠፋ የማንም አፍንጫማ አለ።
ሜላት አሁን ላይ እንግዲህ ከወይዘሮ ባዩሽ ላይ አይኗን ለማድረግ ትሞክራለች። ምክንያቱም እንግዲህ አሁን ላይ ማን ነገረሽ ብላ እርግብን ስትጠይቃት ወይዘሮ ባዩሽ ነው አክስታችን ነች የነገረችኝ፣ እሷ ነች፣ ምን አይነት ወረኛ ነች እያለች እንግዲህ እርግብ ራሷ ያመጣችውን ነገር ራሷ አስሮጠዋለች ማለት ነው። ስለዚህ ተደናግራ እጅግ በጣም ደንግጣ ባለበት ሰዓት ወይዘሮ ባዩሽ ነች የነገረችኝ በማለት ተናግራለች። ወይዘሮ ሜላትም እጅግ በጣም ደንግጣለች። እንዴት እሷ እኮ ምንም ነገር አታውቅም፣ እንዴት ይሄን ነገር ልትናገር ቻለች? ማን ነው ይሄን ነገርስ ለእሷ የነገራት? መስፍኔ በፍጹም አያደርገውም፣ አይናገርም። ይሄን ነገር እሷ እንዴት ልታቅ ቻለች? በማለት እንግዲህ እጅግ በጣም እያሰበች ትገኛለች። ሌላው ሀንቾ ዝምታዋን ሰብራለች። ምክንያቱም ለእኔ የሚገባኝን ነገሮች በሙሉ ስወስጅብኝ ዝም ብዬ አላይም። እኔ በፊትም ነግሬሻለሁ እርግብ፣ ወደዚህ ቤት የገባሽው አንድና አንድ ብር ፈልገሽ ነው። ስለዚህ ይህ ነገር ደግሞ እስከ መጨረሻው አይሳካልሽም። የኔን የሆነ ነገሮች በሙሉ አስመልሰዋለሁ። ምክንያቱም አሁን የቆምሽበት ሱቅ ራሱ የኔ ነው። ከጊዜ በኋላ በእኔ ይሆናል። አሁን የወጣችው ጀንበር ለሁል ጊዜ አይደለም፣ አንድ ቀን ትመሻለች። ስለዚህ አንቺም እንደዚያ ነሽ በማለት እንግዲህ አስረግጣ ነግራታለች እርግብን። እርግብ እጅግ በጣም ተናዳለች። እንዴት ነው የምትፈታተኘኝ እንደዚህ አንቺን ገድዬሽ ነው ከሀገር የምወጣው በማለት እንግዲህ እጅግ በጣም ተናዳ እርግብም ስትናገር ነበር። በነገራችን ላይ እርግብ ከወይዘሮ ባዩሽ የባሰች እጅግ በጣም ክፉ ነች። ምክንያቱም እኔ ካንቺ የባስኩኝ ክፉ ነኝ አክስቴ ብላ ስትናገር ነበር ማለት ነው። የሆነ ነገር ስህተቶችን ስትሰራ ጉሮሮዋን ሄዳ ዘላ ስለምታንቃት እኔም በጣም ክፉ ልክ እንደሷ ነኝ ስትል ስትናገር ነበረ። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። የሀንቾ ዝምታዋ ተሰብሮ አሁን ላይ እንግዲህ እውነት ለመታገል መታለች። ምን ተሰማችሁ? እኔ በጣም ደስ ብሎኛል። እንግዲህ ሀንቾ አሁን ላይ እውነታን ለማውጣት ከታገለች በጣም ጥሩ ነው። ምክንያቱም ከአባቷ ጋር ሁና ትሰራለች። እንግዲህ ለአባቷ ተናግራ ነበር። በነገራችን ላይ እነሱ ስንት አላቸው የእነሱ ንብረትስ የሚለውን ነገር ስለ ሰዎች ገንዘብና ንብረታቸውን አባዬ ታጣራለች። ምን እንደሆነ አላቅም። በቃ አንድና አንድ ያች ልጅ ወደዚያ ቤት የገባችው ገንዘብ ፈልጋ ነው እንጂ ቤተሰብ ፈልጋ አይደለም በፍጹም በማለት እና ያንቺን ቤተሰቦችና ያንቺን እህቶች ነው እንዴ እንደዚህ የምታደርግ በማለት ኖላዊም ጠይቋት ነበረ። አዎ አባዬ እንደዚያ እያደረገች ነው። በባለፈውም በስሟ ሱቅ ተከፍቶላታል። ሱቋን እየሰራች ትገኛለች። አሁን ደግሞ ልጆቹ ሳያውቁ ለሰላምና እንዲሁም ደግሞ ለምናሴ በስማቸው ሁለት ሁለት ቤት እንዳለ እሱን ነገር ደግሞ አውቃለች። ሴትየዋን ምን እንዳስነካቻት አላቅም፣ ግን ደግሞ ባለቻት ነው የምትመራው በማለት እንግዲህ ለአቶ ኖላዊ ተናግሯል ማለት ነው። ይህ የራሱ ለአቶ ኖላዊ በጣም ትልቅ መረጃ ነው። ምክንያቱም ልጅቷ የገንዘብ ጥናት ነገር ከጀመረች ያለውን ነገር ለተምቹ አጎት ስለሚናገር ማለት ነው። ስለዚህ ለምርመራው አንድና አንድ ለብር ብለው ወደዚያ ቤት እንደገባች ማለት ነው። ሌላው የተምቹ አጎት አሁን ላይ አሴር ማርቆስን ትተህ ቀጥታ ትኩረት ማድረግ ያለብህ ከወይዘሮ ባዩሽ ላይ መሆን አለበት በማለት እንግዲህ አስረግጦ ነግሮታል። እንግዲህ ከዚህ በኋላ አሴር የሚከታተለው ወይዘሮ ባዩሽን ነው ማለት ነው። ግን ደግሞ ወይዘሮ ባዩሽ የሆነ ነገር እንዳታደርገው ጉዳት እንዳታደርስበት ከዚህ በፊት እንግዲህ ያው መኮንንን እንዳጠፋችው ሁላችንም የምናውቀው ጉዳይ ነው። ስለዚህ ተምቹን እንዲሁም ከእርግብ ጋር ካየችው የሆነ መረጃ ነገር ካገኘች እነሱን ከማጥፋት ወደ ኋላ አትልም ማለት ነው። እንግዲህ ድንብላልን ምን እንደምታደርጋት ያው ሁላችንም እያየን ነው ማለት ነው። ገና ያልተናገረችውን ራሱ ተናግረሻል ወይስ አልተናገርሽም? እኔ ከመጀመሪያው ጀምሮ ከዶሮ ጀምሬ ሰው ሲዋሸኝ አልፈልግም። እያየሽ አውሪኝ። ለማን ነው የተናገርሽው? እኔ ፎቶ ማጥፋቴን የሰላምን ስልክ ይዤ ፎቶ ማጥፋቴን ለማን ነው የተናገርሽው? ለወይዘሮ ሜላት ነው አሊያም ለመስፍኔ? ለማን ነው የተናገርሽው? ለምንድን ነው እስከነሱ ጋር ቁመሽ የምታወሪው? ለምንድን ነው ስራሽን የማትሰሪው? እዚህ ቤት እኔ ስፈቅድልሽ ብቻ ነው መቀመጥም መውጣትም የምችው በማለት እንግዲህ ድንብላልን አስጠንቅቃታለች። ድንብላልም እጅግ በጣም በመፍራት ደረጃ እኔ ለማንም አልተናገርኩም፣ እንደዚህ ሆኖ ዝም ብለን ያወራ ነው እኮ ዝም ብላችሁ ያወራችሁት ነገር ምንድን ነው በማለትም ደግማ ጠይቃት ነበረ። እሷ ግን ደጋግማ ጠይቃት ነበር። እነሱ ጠይቀውኛል፣ እኔ ግን በፍጹም አልተናገርኩም እስካሁን በማለት እንግዲህ ድንብላልም መልሳለች። ያው እንግዲህ ወይዘሮ ባዩሽ እጇን በማድማትም እንድትፈራ አድርጋታለች። ይህን ነገር ያደረገችው ከዚህ በላይ ከተናገርሽና የሆነ ነገር ከተፈጠረ አጠፋሻለሁ፣ እገልሻለሁ የሚል ማስፈራሪያና ዛቻ አድርጋባታለች ማለት ነው። ወይዘሮ ሜላት አሁን ላይ እንግዲህ እጅግ በጣም የተጠራጠረች መታለች። ምክንያቱም እርግብ ያደረገችው ነገር ልክ እንዳልሆነ ስላወቀች ማለት ነው። ምክንያቱም አሁን ላይ እሷ እንዴት ነው ቤቱን ማለት ቤት የነ ሰላም ቤት በስማቸው መኖር እንዴት አወቀች የሚለው ነገር ውስጧ በጣም እየከነከናት ይገኛል። እንዲሁም ድንብላልን ጠርታ ጠይቃት ነበረ። እርግብ የተለየ ነገር እዚህ ቤት ስትመረምር ወይንም ደግሞ ስትፈልግ አይተሻት ከሆነ እባክሽን ድንብላል የምታውቂው ነገር ካለ ንገሪኝ በማለት ጠይቃት ነበረ። እንግዲህ ሰላምና ምናሴ ቤት የተገዛላቸው እንኳን የቤተሰቡ አባል የሆኑት እንኳን እነሱን ራሱ አያውቁም ማለት ነው። እና ሰላም ደግሞ እኔ ሳላቅ እንዴት ነው እማዬ ለእርግብ የተናገረችው? የሚስጥራ ጓደኛ አድርጋታለች፣ ከኛ በይበልጥ እርግብን ወዳለች በማለት እንግዲህ ያው ሰላምም በቅናት እንትን ትላለች። ግን ደግሞ እናቷንም ቀስ ብላ ጠይቃት ነበረ። እናቷ ግን ምንም እንደማታውቅና ማንስ ለሷ እንደነገራት አላቅም። እርግጥ ነው አዎ ቤት ገዝቼላቸዋለሁ፣ በምናሴም ባንቺም ስም ሁለት ሁለት ቤት አለ። ግን ደግሞ እኔ ለሷ አልነገርኳትም፣ እንዴትስ አየች የሚለው ነገር እሷን ሲከነክናት ነበር። ወይዘሮ ባዩሽም ወይዘሮ ሜላትም ተነስታ ቀጥታ ወደ እርግብ ሄዳለች ማለት ነው። ግን ደግሞ ድንብላልን ስትጠይቃት ድንብላል ደግሞ እጅግ በጣም እየተርበተበተች ነበረ ማለት ነው። እኔ ምንም የማውቀው ነገር የለም፣ ስለዚህ ምንም ስታረግ እኔ በፍጹም አላየዋትም። ደግሞ ልጅሽ አይደለች ወይ ለምንድን ነው እሷን የማትጠይቂያት? በማለት እንግዲህ ለወይዘሮ ሜላት መልሳ ነበረ። እኔ እኮ አይተሻት ከሆነ ንገሪ ነው ደግሞ የሆነ ነገር እንዳየሽና መናገር እንዳልፈለግሽ ራሱ በጣም በድንጋጤና ሁሉ ነገርሽ ያስታውቃል በማለት እንግዲህ ወይዘሮ ሜላት ድንብላልን ነግራታለች ማለት ነው። እኔ ምንም የማውቀው ነገር የለኝም በማለት ለምንድን ነው እሷን ብቻ የምጠረጥሪያት? ለምሳሌ ሰላምንና እንዲሁም ደግሞ ምናሴን ለምን እንደዚያ አትያቸውም? የግድ እሷን ብቻ ነው እንዴ? እነሱ ምን አድርገዋል? እረ እነሱ በፍጹም ምንም ሊያደርጉ አይችሉም፣ እነሱ ጨዋ ናቸው እያለች እንግዲህ ድንብላልን መናገር ጀምራለች። አየሽ እኔን ራሱ ጨምረሽ አወዛገብሽኝ። እኔ እኮ ያልኩት እነሱ እንደዚህ ናቸው እያልኩኝ አይደለም፣ እርግብ የተለየ ነገር አድርጋለች ወይ የሚለውን ጥያቄ ነበር የጠየኩሽ። በቃ ተይው፣ መመለስ ካልፈለግሽና መናገር ካልፈለግሽ ሂጂ በቃ በማለት እንግዲህ።
እንግዲህ እንትን ብላታለች ማለት ነው። እና ቤት ውስጥም በጣም እያስቸገሯት ይገኛሉ። ምክንያቱም ጥያቄዎችን ይጠይቋታል፣ ያየችውን ነገር እንድትነግራቸው ይፈልጋሉ። በዚህ ደግሞ ወይዘሮ ባዩሽ ለማንም እንዳትናገር እያለች ታስፈራራታለች ማለት ነው። እና ከዚህ ሁሉ ነገር እኔ ወጥቼ መሄድ አለብኝ፣ ብን ማለት አለብኝ፣ እዚህ ቤት መቀመጥ የለብኝም፣ እዚህ ቤት ከተቀመጥኩኝ የወደፊት እንግዲህ ራሴን ህይወቴን ከአደጋ ውስጥ አስገባለሁ ብላ አስባ እንግዲህ ድንብላል ልብሷን ይዛ ማንም ሳያት ወጥታ ስትሄድ እንግዲህ ወይዘሮ ባዩሽ አግኝታታለች። እኔ ውጭ ስልሽና ሂ ስልሽ ነው ከዚህ ቤት የምትወጪው፣ በማን ፍቃድ ነው አንቺ የምትወጪው? በማለት እንግዲህ ተቆጥታታለች። እኔ ኮ አንቺ አትናገሪ ትያለሽ፣ እቤት ደግሞ በጥያቄ ያፋጥጡኛል። እኔ የማንን ሀሳብ ልቀበል? እኔ ከዚህ ጋር መኖር አልፈልግም ብላ ወጥታ ሂዳ ነበር። ግን ደግሞ ወይዘሮ ባዩሽ መታት እንግዲህ ወደ ቤት እንድትመለስ አድርጋታለች። አሁን ለማንንም ትንፍሽ አትይም። ለምንስ ነው እነሱ ደግሞ የሚጠይቁሽ? ለምንስ ደግሞ ይመረምሩናል? በማለት እንግዲህ ወይዘሮ ባዩሽም እጅግ በጣም እንትን እያለች ትገኛለች ማለት ነው። ስለዚህ አሁን ላይ በእርግጠኝነት ያው ወይዘሮ ሜላት ብዙ ነገሮችን ዘወር ብላ ካየች ብዙ መረጃዎችን ልታገኝ ትችላለች። በተለይ ስለ ቤቱ ጉዳይ ወይዘሮ ባዩሽንም መጠርጠር አለባት ማለት ነው። ግን ከስንት አንድ ነገሮችን ራሱ ከወይዘሮ ባዩሽ መደበቋ በጣም አሪፍ ነው። ሁሉ ነገሯን ታወራታለች፣ ሁሉ ነገሯን ትናገራለች እያልን ነበር። ቢያንስ ይችን ነገር ነው እንግዲህ ያልነገረቻት ማለት ነው። እና እንዴት ሳትነግረኝ እያለች ደግሞ እሷ እጅግ በጣም ስትንጣጣ ነበረ ወይዘሮ ባዩሽ ማለት ነው። በነገራችን ላይ አሴርና ተምቾ እንግዲህ እንትን በሚያደርጉበት ሰዓት ፎቶ ሲነሳ ነበር። እንደዚያ ማድረግ አልነበረበትም። ያ ፎቶ ሌላ ችግር ነገር ነው ይዞበት የሚመጣ በነገራችን ላይ ተምቹ ማለት ነው። ምክንያቱም ፎቶ ሲነሳ ነበር ከሚሰባሰቡበት ቦታ እንዲሁም ደግሞ የወይዘሮ ባዩሽ የመኮንን እንዲሁም ደግሞ የእርግብ የሁላቸው ማለት ነው የማርቆስ ፎቶ ምናምን ነገር ባለበት ሰዓት ላይ ማለት ነው እንደዚህ ውጭ ላይ ተነስተው የማያውቁትም እዚያ ጨለማ ውስጥ ሆነው ሲነሱ ነበረ ማለት ነው። ስለዚህ ይህን ነገር ደግሞ ከስልኩ ላይ ፎቶ ተገኘ ማለት ደግሞ እርግብ አየችው ማለት አለቀለት ማለት ነው። በቃ የሰሩት ነገር ያጠኑት ነገር በሙሉ ባዶ ሆኖባቸው ነው የሚቀረው ማለት ነው። እና ባይነሱ እጅግ በጣም አሪፍ ነበረ። ግን ደግሞ የሆነ ምክንያት እንዲደርስ ሆኖ ነው እንግዲህ ያን ነገር ያደረገው። እና ያው አሁን ላይ ማርቆስም እንዳየችው እርግብ ማለት ነው የእርግብ ከባህር ዳር እንደመጣ እንዲሁም ደግሞ አንቺ ከዚህ ሳትወይ እኮ መጥቶ ነበር ጓደኛ አለሽ ወይ ብላ ወይዘሮ ሜላት እንግዲህ ጠይቃት ነበረ። እርግብ ግን ያው አዎ አለኝ እማዬ ብላ ነግራታለች። የነገረቻት ግን የተምቹን ነው ከውጭ ነው የመጣው በማለት ለምንድን ነው የማታስተዋውቂኝ በማለትም ጠይቃት ነበረ። እሽማዬ አንድ ቀን አስተዋውቅሻለሁ፣ እኔ እኮ ስለምፈራ ነው፣ እሱም ሊመጣ ላይመጣም ይችላል፣ ለማንኛውም ወደፊት አስተዋውቅሻለሁ በማለት እንግዲህ ከውጭ የመጣውን የተባለውን ጓደኛውን ፍቅረኛዋን እንግዲህ ያው ተምቹን ነው ለማስተዋወቅ እንግዲህ ትሞክራለች ማለት ነው። ምን ይላል እሱስ እሺ ይላል ወይንስ ደግሞ አልፈልግም ይላል የሚለውን ወደፊት የምናየው ይሆናል። ሌላው እንግዲህ ሀንቾ ነች። ሀንቾ እንግዲህ አሴርን አስጠርተው ነበረ። አሴር ሲመጣ ደግሞ ጥያቄ በጥያቄ አፋጠዋለች። በቀደም ተምቹን የጠየቀችውን ጥያቄ ነው የጠየቀችው። ትወደኛለህ ወይ የሚል፣ አንተ ስለምንድን ነው ስለሌላ ሳወራ የሚደብር ወይንስ ትወደኛለህ የሚል ጥያቄ ነበር የጠየቀችው። እንግዲህ አሴርም በመደንገጥ እጅግ በጣም በመረበሽ ኧረ አልወድሽም ለምንስ እወድሻለሁ በማለት እኔ እንደዚህ አይነት ነገር አላቅም፣ እኔ ባልዬ አይደለሁም። በነገራችን ላይ ኖላዊ ነው እንደዚህ ያስተማራቸው ማለት ነው። አቶ ኖላዊ ያላቸውን ነገሮች በሙሉ ሁላቸው ያዝ አድርገዋልና አንድ ሰው መውደድ ማፍቀር ማለት ወይንም ደግሞ በተለየ ነገር ማሰብ በእነሱ የሆነ በቃ ባልዬ ተብሎ ነው የሚቆጠረው ማለት ነውና እንደዛ እኔ አይደለሁም በማለት እንግዲህ ሲናገር ነበረ። እንዲሁም ተምቹ ከእርግብ ጋር ያሳለፈውን የምሽት ጊዜ እንግዲህ ለአሴር ሲነግረው ነበረ። እሷም ደግሞ እጅግ በጣም ቆንጆ ነች እያለ ሲናገር ነበር ስለ እርግብ ማለት ነው። በነገራችን ላይ እኔም አሴር ለተምቹ እኔም በመጀመሪያ ሀንቾን ሳየት የተሰማኝ ስሜት እንደዚህ ነው፣ እንደዚሁ ሳያት ራሱ አድንቃት አድንቃት ይለኛል። ስለዚህ አንተ ራሱ ፍቅር ሳይገባልህ አይቀርም፣ ስለ ልጅቷ ውበት እኮ በጣም ደጋግመህ ነው የምትናገረው እያለ ሲናገረው ነበር ማለት ነው። እና ተምቹ ጥናቱንም ትቶ እንግዲህ በዚሁ በፍቅሯ ቀልጦ ቁጭ እንዳይልና እንዲሁም ከእርግብ ጎን ሆኖ እነ አሲርን እነ ሀናን እንዳያሳድር ነው እኔ የምፈራው ማለት ነው። ብቻ እንግዲህ ሁላችንም ወደፊት አብረን የምናይ ይሆናል። በክፍል 73 ሁላችንም በጉጉት እንጠብቃለን። ከቀን ቀን የሀንቾ እውነታ ግልጥ እያለ አንድ part እየሄደ ይገኛል ማለት ነው። በእርግጠኝነት አሁን ላይ ሀንቾ በተለይ ከአባቷ ጋር እንደዚህ መረጃዎችን በማንጣት ያለውን ነገር በመሆን ግልጽ ሆና ከሰራች በእርግጠኝነት ውጤታማ ይሆናሉ። መስፍኔና እንዲሁም ደግሞ ወይዘሮ አስቴር እንዴት ጠፉ? እነሱ ሴት ናቸው። የሀንቾን እውነታ እነሱ በደንብ አድርገው ይሰራሉ ብዬ አስብ ነበረ። ስለዚህ እነሱ ጠፍተዋል፣ መንጣት አለባቸው የምትሉ ልክ እንደኔ በ comment ሀሳባችሁን አስቀምጡ ማለት ነው። እና ኖላዊ ተከታታይ ድራማ እጅግ በጣም እንግዲህ ዘና እያደረገ የምር ፈታ ብላችሁ ነው የምታሳልፉት ማለት ነው። በዚያ ላይ ደግሞ እጅግ በጣም ቁም ነገሮች አሉ። ቁም ነገሩ ምንድን ነው? ጓደኛ ለጓደኛ መተሳሰብ ያለውን እንዲሁም ደግሞ በጣም ተንከሲስ ጓደኞች እንዲሁም ከሃዲ ጓደኞች ለገንዘብ ብለው የሰው ሕይወትን የሚቀጥፉ ስንት ነገሮች አሉ። በቃ ማህበራዊ እንትኖችን የምናይበት ድራማ ነው። በመልካምነትም እንደዚሁም ደግሞ መጥፎ ነገር የሚሰሩትንም ያለውን ነገር በሙሉ አጠቃሎ የያዘ ድራማ ነው። በጥራት ነው የሚሰሩት። እጅግ ደስ ብሏችሁ ፈታ እያላችሁ የምታልፉበት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ እንድታዩት እጋብዛችኋለሁ። በተረፈ like አድርጉኝ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን በድጋሚ ቤተሰብ አድርጉኝ ለማለት እወዳለሁኝ። መልካም ጊዜ ተመኘሁላችሁ። በክፍል 73 ሁላችንም በጉጉት እንጠብቃለን ማለት ነው። ወይዘሮ ሜላት እንግዲህ ወይዘሮ ባዩሽ የምትጠረጥርበት የምትመነጠርበት ጊዜ ይመጣል። መልካም ጊዜ ተመኘውላችሁ።